የግብርና ሚኒስቴር ለኢዜአ እንደገለጸው ከሆነ በትግራይ የመኸር እርሻ ከሌሎች ክልሎች እኩል እየተሰራና በጥሩ አፈጻጸም ላይ ይገኛል። በክልሉ በነበረው ችግር የመስኖ አውታሮች፣ የሰርቶ ማሳያዎች፣ የወረዳና የቀበሌ የግብርና ማዕከሎች፣ የምርምር ጣቢያዎችና ሌሎችም የግብርና መሳሪያዎች ጉዳት ደርሶባቸዋል። በክልሉ ያሉ የግብርና ባለሙያዎች ከነበረው ችግር ተቋማቸውን ለማትረፍ ያደረጉት ጥረት የሚበረታታ መሆኑን ተናግረዋል። በክልሉ የሕግ ማስከበር ዘመቻው ተጠናቆ ወደ መልሶ ግንባታና ሰብአዊ ድጋፍ ከተገባ በኋላ መልሶ የማቋቋም ስራውን የሚደግፍ በሚኒስትሮች የሚመራ ሀገራዊ ግብረ ኃይል ተቋቁሞ ወደ ስራ ገብቷል። በክልሉ አርሶ አደሮች ወደ እርሻ እንቅስቃሴያቸው እንዲገቡ ግብረ ኃይሉ የክልሉ ወጣቶች፣ የአገር ሽማግሌዎች፣ የሃይማኖት አባቶችና ሌሎችን በመቀናጀት የሰሩት ስራ ውጤታማ መሆኑንም ነው ያስታወቀው።
የትግራይ ክልል ከመኸር አኳያ በጥሩ የአፈጻጸም ደረጃ አለ ብሎ መውሰድ ይቻላል። አርሶ አደሩም ባለፈው ዓመት ያመረተው ምርት አብዛኛውን እንደምታስታውሱት ሊሰበስብ በሚችልበት ጊዜ ነው ሕግ ማስከበር ስራው የተከናወነው። ያልተሰበሰበው አርሶ አደሩ ተጎድቷል። ጎተራ ከገባም በኋላ የተዘረፈው አርሶ አደሩ ተጎድቷል። ይህንን ሊያካክስ የሚችለው አምርቶ ብቻ ነው። አምርተን ብቻ ነው ይህን ልናካክስ የምንችለው እምነት በአርሶ አደሩ ተፈጥሯል። በተቻለው መጠን አርሶ አደሩ በማሳው ላይ የሚገኝበት ሁኔታ እንዳለ የኛ የመስክ የድጋፍ ሪፖርታችን ያሳያል።
በምርት ዘመኑ በክልሉ 1 ሚሊዮን ሄክታር መሬት ለማልማት ታቅዶ እስካሁን ከ70% በላይ መታረሱን ጠቁመዋል። ለግብርና ስራው ከሚያስፈልገው 800 ሺህ ኩንታል ማዳበሪያም ከ59% በላይ መቀሌ በሚገኘው መጋዘን ደርሶ ለአርሶ አደሮች በመከፋፈል ላይ መሆኑ ነው የተገለጸው።
70% ያህል መሬት አንደኛ ዙር፣ ሁለተኛ ዙር በሚባል ደረጃ 800 ሺው ማዳበሪያ ያደረውን ጨምሮ እስካሁን መቀሌ 475,402.5 ኩንታል ወይም ደግሞ የእቅዳችን 59.4% ማዕከላዊ መጋዘን መቀሌ ደርሷል ማለት ነው።
በምርት ዘመኑ 120 ሺህ ኩንታል ምርጥ ዘር ለአርሶ አደሮች ለማዳረስ ታቅዶ የነበረ ቢሆንም በተለያዩ ችግሮች መጠነኛ እጥረት በማጋጠሙ ችግሩን ለመፍታት በሌሎች ክልሎች ካሉ የመጠባበቂያ የዘር ክምችት ተወስዶ እየተከፋፈለ መሆኑን ተነግሯል።
በአጠቃላይ በእጃችን መኖሩ የተረጋገጠው ዘር 41,997 ኩንታል እንደሆነ መረጃዎች ያሳዩናል። እንግዲህ ከዚህ ቀሪውን ምርጥ ዘር ከምርጥ ዘር አባዦች፣ ቅድም እንዳልኩት ትልቅ ዘር አምራች ከሆኑት ክልሎች፣ የአስቸኳይ ጊዜ ዘርም ምርጥ ዘርም የማፈላለግና ውል ገብተን ለክልሉ የማድረሱን ስራ እየሰራን ያለ ነው። በዘር አቅርቦት በኩልም አሁን ካለው የእርሻ የዘር ካላንደር አኳያ በቂ ጊዜ አለን፣ እናደርሳለን ብለን እንገምታለን።
በትግራይ ክልል ቀደም ሲል በየምርት ዘመኑ እስከ 1 ሚሊዮን ሄክታር መሬት በማልማት ከ20 ሚሊዮን ኩንታል በላይ ምርት እንደሚገኝ መረጃዎች ይጠቁማሉ።